ለምሳሌ ቅዱስ ገብርኤል ዛሬ እዚህ ይታሰባል። አንግሰናል፣ ስንለምነው ቆይተናል አይደል? ከዚህ ውጪ ቅዱስ ገብርኤል የት አለ? ቁልቢ አለ፣ አዲስ አበባ በጣም ብዙ አድባራት አለ። ቅዱስ ገብርኤል አሁን ታቦቱ ጠዋት ሲወጣ የት ነው የነበረው? እዚህ ነው? አዲስ አበባ ነው? ቁልቢ ነው? የት ነው የነበረው? እዚህ። ሁሉም ቦታ። ይሄን እንዳትስቱ። ቅዱስ ገብርኤል ሁሉ ቦታ አይገኝም በአንድ ጊዜ። ልብ አድርጋችሁ ስሙ። ቅዱስ ዮሐንስ አፈወርቅ በድርሳኑ ሶበ ይትፌነዉ እንዲያውም መላእክት ለተልእኮ ሲላኩ ይትኀጥኡ እመካኖሙ፣ ከቦታቸው ይታጣሉ ይላል። አንድ ቦታ ሲሄዱ ከአንድ ቦታ ይታጣሉ። Omnipresent ይባላል። በሁሉ ቦታ የመላው እግዚአብሔር ብቻ ነው። ምሉዕ በኵለሄ እግዚአብሔር ብቻ ነው ማለት በሁሉ ቦታ የመላው ማ ብቻ ነው? እነሱስ የሚለው በትክክል ተመልከቱ። በሶስት መልኩ ይመለሳል። ይሄ ለምሳሌ ቅዱስ ሚካኤል ዛሬ አንድ ቦታ ተቀምጦ በሁሉ ቦታ የሚደረገውን ሁሉ ቦታ ተገኝቶ ሳይሆን ከአንድ ቦታ ሆኖ ግን ይሰማል። ልብ አድርጋችሁ ስሙ። ከአንድ ቦታ ሆኖ በሁሉ ቦታ የሚደረገውን መስማት። ይሄ በቤተ ክርስቲያናችን ለሰዎች እንኳን ሲነገር ከ10ሩ ማዕረጋት መካከል ሁሰት ይባላል። ሁሰት ማለት አንድ ቦታ ተቀምጦ አንድ ሰው በየቦታው የሚደረገውን ማወቅ መቻል፣ መስማት መቻል። ይሄንን በመጽሐፍ ቅዱስ አንድ ታሪክ እናንሳ። ኤልሳ የሚባል ነቢይ ነበረ። ንዕማን የሚባል የሶሪያ መስፍን ወደሱ መጥቶ ከለምጹ በሽታ እንዲድን በዮርዳኖስ ሰባት ጊዜ ብቅ ጥልቅ ብሎ ተጠመቀ። ከተጠመቀ በኋላ ብርና ወርቅ ስላዳንከኝ እንካ አለው። እኔ እግዚአብሔር ጸጋ ስጦታ ነው። ስለዚህ ይሄንን በወርቅና በብር አልተምነውም። ብርና ወርቅን ይዘህ ወደ ሀገር ሂድ አለው። እሱ ግን በግመሎቹ ላይ ለእምነቱ ማካሄጃ እምነት የምንለው እኛ አፈሩን ጭኖ ወደ ሶሪያ ሲሄድ ግያዝ የሚባል የኤልሳ ደቀ መዝሙር አየና፣ ይህን ሁሉ ብርና ወርቅ እንዴት አልፈልግም ይላል ኤልሳ ግን አለ። አንዳንድ ነገር እኮ እናደርግበት ነበር አለ እና ኤልሳ ከቤቱ ውስጥ እልፍኝ ሲገባ አይቶ ሮጦ በጓሮ በር ንዕማንን መንገድ ላይ ያገኘው። ከዛ በኋላ እንግዳ መጥቶብኛል፣ ብርና ወርቁን ላክልኝ ብሎሃል አለው። እንዴ ወትሮም ለሱ የሰጠሁት እኔ መች ከለከልኩት? በል የፈለግከውን ያህል ውሰድ አለው። ብርና ወርቁን ወሰደ፣ ደብቆ መጣ። ኤልሳ ግያዝ አለው፣ አቤት። የት ነበርክ አለው። ከዚሁ ከጓሮ ነበርኩ አለው። እንዴት እግዚአብሔርን ታታልለዋለህ አለው። እየሰማችሁ ነው። የንዕማን ለምጽ የዳነው አንተ ላይ ሰባት እጥፍ ሆኖ ይደርብህ አለው። ከሱ ጋር እንደተነጋገረ በሜዳ ሆኖም ደግሞ ብርና ወርቁን ከሱ እንደተቀበለ በቤቱ እልፍኝ ውስጥ ሆኖ ማን አየ? ኤልሳ ግያዝን አየ። እንዴት አየ? ኤልሳ በሁሉ ቦታ የመላ ሆኖ ሳይሆን አንድ ቦታ ሆኖ ሁሰት በሚባለው ጸጋ ሌላ ቦታ የሚደረገውን ማወቅ፣ ይሄ ሁሰት ይባላል። መላእክት ዓይኖቻቸው ብዙ ነው ይላል መጽሐፍ። ክንፎቻቸው ብዙ፣ ዓይኖቻቸው ብዙ ነው ማለት አንድ ቦታ ሆነው በየስፍራው የሚደረገውን ግን ያያሉ፣ ያውቃሉ ማለት ነው። በቦታ ግን አንድ ቦታ ናቸው። እየተረዳችሁ ነው። ክንፎቻቸው ብዙ ነው ማለት ደግሞ ለምልጃ የሚፋጠኑ፣ ከዓይን ጥቅሻ ፈጥነው የሚደርሱ ናቸው። እኛ በሰው ልኬት ስንቆጥር በማይክሮ ሰከንድ፣ ምናልባት ማይክሮ ሰከንድ ድረስ መቁጠር የሚቻል የለም። አንድ፣ ሁለት፣ ሶስት ልንል ነው የምንችል። አለበለዚያም የሰከንድ ግማሽ አንድ፣ ሁለት፣ ሶስት ብለን ነው ልንቆጥር የምንችለው። ከዛ ባነሰ መቁጠር እንኳን አንችልም። ዓይን ጥቅሻ ማለት ዓይናችን እርግብግቢቱ ቅጽበት ይባላል። ጥቅሻው ከሱ ከዓይን ጥቅሻ የሚፈጥን ተልእኮ አላቸው። ስለዚህ እዚህ ቦታ ሲጠየቁ ሰምተው እዚያ ቦታ ላይ ከዓይን ጥቅሻ ቀድሞ ደግሞ ደርሰው መስማት ይቻላቸዋል። የሁለተኛው መንገድ ነው። ሶስተኛው መንገድ ግን አንድ መልአክ ብዙ ሰራዊት አለው። ለምሳሌ የዮሐንስ ራእይ ምዕራፍ 12 ላይ ሚካኤል ወመላእክቱ ይላል። ሚካኤልና መላእክቱ ዘንዶን ተዋጉት። ሚካኤልና ማ? መላእክት አሉት። ሚካኤል ራሱ የሚልካቸው መላእክት አሉት። ይልካቸውና ያደርጋል። ታላቁ ሄኖክ በመጽሐፉ ታላቁ ቅዱስ መልአክ ሚካኤልም ይላል ከሰራዊቱ መካከል አንዱን ልኮ እኔን የወደቅኩትን አነሳኝ። ሚካኤል ያነሳኝ መልእክተኛውን አንዱን ልኮ ነው ይላል። ስለዚህ አለቃ የሆነ መልእክተኞች አሉት። መልእክተኞቹን ልኮ ይፈጽማል። ይሄ ማለት በአንድ ቦታ ሆኖ በስልጣናቸው በሰራዊታቸው መፈጸም፣ ከዓይን ጥቅሻ ቀድሞ በመድረስ፣ በሁሰት ከአንድ ቦታ መስማት።